ቢስሚላ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እስኪ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ኢንሻአላህ ብዙ ጊዜ ካሜራ ትንሽ ለምን እንደው አላውቅም፣ ትንሽ ካሜራ ላይ ጠቆር ይላል መብራቱ መሰለኝ። ኢንሻአላህ ባረከላሁ ፊኩም። እንግዲህ ዛሬ የማሳያችሁ ደግሞ ይሄን ነው። ያው እንግዲህ እዚህው ቤተሰብ ነው የሰራው። እንደምታዩት የሚያምር እንትን ነው፣ ትራስ ነው። እና እንደ አጋጣሚ ሁኜ ነው እንግድነት ምናምን ሂጄ ያው እንግዲህ ኢንሻአላህ በአላህ ሱብሃነሁ ወተዓላ ፈቃድ በነገራችን ላይ በሀቅ ኢንሻአላህ ልንሰራላችሁ ቃል እንገባለን። ኢንሻአላህ በነገራችን ላይ በሀቅ የማይሰራ ሰው ከሚሰራለት ሰው የሚሰራው ሰው ነው የሚጎዳ ማለት ነው። ለምን በተለይ በአሁኑ ሰዓት ላይ አጭበርባሪዎች ስለበዙና ይሄ የቤት የተሰራ ነው። ያው ቤተሰብ ነው አጋጣሚ ሲሰሩ አግኝቻቸው ነው እንግድነት መጥቼና እንደምታዩት እዚህ ጋር ሲሰፉት ያው ለቤት ስለሆነ በሁለት መንታ ነው። ማሻአላ ቆንጆ አድርጎ የሰፋው ይሄው እንደምታዩት በጣም በምርጥ አሰፋፍ ነው ያለው እዚህ ጋር ማለት ነው። ትንሽ ያው ለቤትም ስለሆነ ትንሽ እንትን ብሏል ማለት ነው። ግን ደጋግሞ እየሰፋው ነው እና የሌሎችን ስመለከተው በአንድ ክር ነው የሚሰፉት። እዚህ ጋር ግን በስንት ክር እንደተሰፋ እዩት። በሚያምር አሰፋፍ ነው የተሰፋው። ማሻአላ በጣም ደስ የሚል ነው። ይሄው እንትኑን ማለት ነው። ባረከላሁ ፊኩም። የምትፈልጉ ሰዎች ካላችሁ አሁንም 0922861893 ብላችሁ ብትደውሉ ማለት ነው ዋትሳፕ፣ ቴሌግራም እንዲሁም ደግሞ ኢሞ ላይ መልስላችሁ እችላለሁ። ግን ምናልባት ስልክ እንደዚህ ረጅም ሰዓት ለማውራት ትንሽ ይከብዳል ማለት ነው። ባረከላሁ ፊኩም። ያው እንግዲህ ኢንሻአላህ የሚሰፉት ቤት ውስጥ ነው። ጠለብ እየመጣላቸው ነው እና አንዳንዴ ደግሞ ማሻአላ ቤት ውስጥ የሚሰራን ሰው እኔ ላበረታታ ፈልጋለሁ። ለምን መሰላችሁ? ብዙ ጊዜ ማሻአላ ውጭ ላይ የሚሰፉ እህቶች አሉ። ግን ቤት ውስጥ የሚሄዱ ልጆቻቸውን የሚያሳድጉ ቤታቸውን የሚጠብቁና ከውጭ ቤት ይሻለናል ብለው እንትን የሚሉ ሰዎች አሉ። ይሄ በሚያምር ሁኔታ ተሰርቷል እንደምታዩት ማሻአላ። እኔ ወላሂ ደስ ብሎኛል ሀቂቃ። ይሄን የሚሰፋው አጎቴ ነው ማለት ነው። ማሻአላ በዚህ አጋጣሚ ያው ሀቅን መናገር የተሻለ ነው። ግን ይሄንን እንዴት አድርጎ እንደሰፋው እዩት በደንብ አድርጋችሁ። ያው እንግዲህ ይሄ ደግሞ ይሄው እንደምታዩት በጣም እዚህ ጋር አቀማመጡ ራሱ በጣም ያምራል። ያው ለምንድን ነው ምናምን ስለው ለቤት ስለሆነ ነው ከደጋጋሚ የሰፋሁት ብሎኛል እና በቆንጆ አድርጎ ይሰፉላችኋል ማለት ነው። የምትፈልጉትን ነገር አዝዙ እንግዲህ። እንዲሁም ደግሞ ያልተሰፋም አለ በ color በእናንተ ምርጫ በፈለጋችሁት color ይኸው። እንዲሁም ደግሞ ይሄም አለ ይኸው። በነገራችን ላይ ያው እንግዲህ ጉማሾች በጣም ውድ ናቸው። እቃው በጣም ምርጥ ነው። በጣም ቆንጆ ነው። ወላሂ ምሬን ነው የምላችሁ። ይኸው እኔ እንደዚህ አይነት ነገር አይቼ አላውቅም፣ ግን ወላሂ ሳየው ብዙ ጊዜ አገር ቤት original ነገሮች ያሉ አይመስለኝም። የሚገርመው አሉ። በጣም እቃነቱ ያምራል። ይኸው እንደምታዩት ይሄ አለ አንድ፣ ይሄ ሁለት፣ ይሄ ሶስት፣ ሌላ አለ አራት አለ ሌላም አምስት። ይኸው ይሄ ደግሞ ገና ነው ማለት ነው። ይኸው ገና እየተሰፋ ነው ያለው እንደምታዩት ገና ነው፣ አልተደረገም። ኢንሻአላህ ይደረጋል ማለት ነው። እና እንግዲህ አሰፋፉን በደንብ እዩት፣ ይታያችኋል። ይኸው በጣም በሚያምር ሁኔታ ነው የተሰፋ። በጣም በሚያምር ደስ በሚል እንትኑ ራሱ ይኸው እንደምታዩት ነው። ማሻአላህ እና በቆንጆ እንትኑ ራሱ ደስ የሚል ነው። ከለሩ ራሱ ብዙዎች ይመርጡታል፣ ይፈልጉታል። በዚህ ቀርቶ ቀዩም አለ። ያው ይሄ ገና ነው። ይኸው እንዲሁም ይሄም ገና ነው። ይኸው እንደምታዩት ያው እንግዲህ ማዘዝ የምትፈልጉ ሰዎች ካላችሁ ባረከላሁ ፊኩም ጎጃም ቢቸና ላይ ማለት ነው ፈለጋችሁት ቦታ እናደርሳለን። አሁን ላይ ሀገሩም ሰላም እየሆነ ነው፣ እየተረጋጋ ነው። እስከ ሸበል የዱሃ ግን በታማኝነት መጀመሪያ ማለት ነው እንደዚህ ተሰርቶ ምናምን እንትን ለማለት አንደኛ ቀብድ አለ፣ ሁለተኛ ደግሞ የዛ ሂሳብ ተሰርቶ ማለት ነው ካስገባችሁ በኋላ ነው። ይቅርታ ኢንሻአላህ እኔ በዚህ ነገር ላይ ብዙዎች ማሻላ እስካሁን ድረስ በእርግጥ ሳንቲም አልተቀበልኩም፣ ግን ብዙዎቻችሁ እናስገባልሽ፣ አሰሪልን፣ እዚህም ቦታ እስከ ሞጣ ባህር ዳር የጠየቃችሁኝ ያላችሁ ኢንሻአላህ በእርግጠኝነት መስራቱ ይሰራላችኋል። የምትፈልጉት ነገር ትንሽ እኔ ለአገሩና እንዲህ ለቻናሉም ትንሽ ከበድ ስላለኝ እንጂ አንዳንዶችን አይመቸኝም። እኔ እዛ በጣም ሩቅ ነው፣ ሀገሩ አልተረጋጋ ምናምን እላለሁ ብዙ ጊዜ። አንዳንዴ ያው የሰው ልጅ ማለቴ የሆነን ነገር ኃላፊነት ወስዳለሁ ብሎ ነገ ችግር ላይ ከመውደቅ እያልኩኝ ትንሽ የሆነ የነገሩ የሀገሩ ጉዳይ ነው እንጂ ኢንሻአላህ የማይደረስበት ነገር የለም። ባረከላሁ ፊኩም። እናንተ እውነተኛ ትክክለኛ የምታዝዙት ሆነ እናደርስላችኋለን። አሁን ላይ ማሻአላህ ጥሩ ስራ ላይም እየተንቀሳቀስኩ ስለሆነ አልሐምዱሊላህ ረብል ዓለሚን በቆንጆ ሁኔታ ላይ ነው ያለው። ባረከላሁ ፊኩም። ኢንሻአላህ አዝዙ የፈለጋችሁትን ልብስነቱ እኔ የምሬ ነው የምላችሁ መብታችሁ ነው። በነገራችን ላይ መብታችሁ ነው። እንደፈለጋችሁ የማለት ከሀገር ውስጥ ማምጣት፣ ከሀገር ውጭ መግዛት፣ መላክ፣ ካርጎ ማስገባት ምናምን የራሳችሁ መብት ነው። እቃ ሁላ ምናምን ብትገዙ ማለት ነው። ግን ብዙ የሚቀንስላችሁ ነገር አለ፣ ብዙ የሚስተካከልላችሁ ነገር አለ፣ ብዙ እንትን የሚልላችሁ ነገር አለ። ለምሳሌ የሚገርማችሁ ማለት ነው ሀገራችን ላይ በእቃ ብቻ ወደ 500-600 ሺህ ብር የሚፈጁ ሰዎች አሉ። በእንደዚህ አይነት ብቻ በጣም original በጣም ብዙ ገንዘብ በማውጣት የሚገርመው ነው የምላችሁ፣ የምሬ ነው። በ100,000 ብር አንድ ማቲቃ ትገዛላችሁ። ለምሳሌ በራዶች ከዚህ በፊትም ተናግሬያለሁ። ብዙ ጊዜ ከውጭ እቃ የምናመጣ ሰዎች ለጉራ ነው ለጀብድ ነው እንጂ ሌላ ነገር አይደለም። እዚህ የምትፈልጉት ነገር አለ። አሁን ስቶቮች ምናምን ነገሮች፣ ሲሊንደር ራሱ የሚገርመው ሲበላሽ እንኳ እዚህ ሀገር ይሰራል፣ የውጭ ግን አይሰራም። እኔ አሁን ይቺ ከውጭ የመጣች ማለት ነው እና ወላሂ እንዴት እንደምናደድ የሚገርማችሁ ነገር ማለት ነው። በቃ ተበላሸች እና ይቺ አሁን አትሰራም፣ ይቺ አትሰራም፣ ወላሂ አትሰራም ይቺ ማለት ነው። እና ወስጄ ምናምን አስጠየቅኩኝ እቃው የለንም ያሉ። ይሄ ነገር ከአንዴ ከተበላሸ በቃ ወይ እዛው ላኪው ምናምን ያሉኝ። ውስጥ ውጭ ሀገር ደግሞ ሳውዲ አረቢያ ደግሞ ይሄንን ማነው ሰርቶ የሚልክልኝ? እና እንደዚህ አይነት ነገር ነው እየተፈጠረ ያለ። ይችኛዋ ራሱ አንዷ ብቻ ናት ያለ ተበላሽታ ነበረ። ያው ምናልባት በተደጋጋሚ እኔ ባልሆነ እንትን ስነካካ ስነካካ የሆነ አንድ ቀን ዝም ብላ ደርሳ ሰራችልኝ አልሐምዱሊላህ። እና የሚገርመው ነገር በጣም ብዙ እቃዎች ይመጣሉ፣ ግን እዚህ ይበላሹና በቃ ይወድቃሉ ወይ ዝም ብለው ይቀመጣሉ ሳያገለግሉ። እዚህ ሀገር ግን ወላሂ መቀየር ብትችሉ ትቀይሩታላችሁ፣ ማስተካከል ብትሉ ታስተካክሉታላችሁ። ተሰርቶ ራሱ አሁን መፍጫዎች ምናምን ነገሮች አሁን እነሱ ራሱ ይሰራሉ እዚህ ሀገር። እንዲሁም ደግሞ ስቶቭ ነገሮች እዚህ ራሱ ይበላሻሉ፣ ይሰራሉ፣ ይበላሻሉ። ያው የሰው ልጅ እንደሚሞተው ሁሉ በመጨረሻ ነገሮች በጣም ስንትን ሲል ይቀየራል ማለት ነው። ግን ከውጭ ሀገር የሚመጣ ሰው አመት ድረስ ነው። አሁን እኔ ብዙ ስልኮች አሉኝ፣ እንዲሁም ደግሞ earphone፣ ይሄ earphone ይሄና ይሄ earphone በቃ ጣልኩት የለም። የሚገርመው ማለት ነው በአንዴ ነው በቃ የሚበለሻሽ። ተበላሻሽቶ ደግሞ ሊሰራ አይችልም ማለት ነው። እንሻላ ግን እዚህ ያው ቢያንስ ትንሽ ይሰራል። ያ ማለት ሁሉ ነገር original ነው ማለት አይደለም። እንሻላ እና ለዛ ነው ውዶችዬ፣ እንግዲህ እንደምታዩት እነዚህ ገና ናቸው ብያችኋለሁ። ይደረግባቸዋል። ይሄ ከዚህ ማለት ነው የዚህ ከላይ እንደዚህ እንደዚህ ማለት ነው ይደረግበታል። ኢንሻአላህ ያው እነሱ ይሄን ራሱ የሚሰሩት ማሻአላህ በትርፍ ጊዜያቸው ነው። ባልና ሚስቶች ማታ ነው ማታ አብረው እንደሲቀመጡ ይሄንን ይሰፋሉ ምናምን ሲታዘዙ ያስረክባሉ ለሰዎች ማለት ነው። ኢንሻአላህ ቀን ቀን ደግሞ ያው እንግዲህ ኢትዮጵያ ላይ ከእጅ ወደ አፍ እስከሆነ ድረስ ይሄ ነገር በትርፍ ጊዜ ነው የሚሰራ ማለት ነው። ግን እናንተ በስነ ስርዓት የምታዝዙት ሆነ በቆንጆ አሰራር እንደዚህ በ original እቃዎች ምናምን እናዝዛለን ካላችሁ ችግር የለም ይሰራላችኋል። ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። ቪዲዮን ደግሞ share አድርጉልኝ፣ subscribe አድርጉኝ፣ like አድርጉኝ። ሰዓት ያስፈልገኛል። ሰዓት እስኪ ውዶችዬ ቪዲዮን እስከ መጨረሻ ይሉኝ ሁለት ሶስት ቪዲዮ እንደውም ብትከፍቱልኝ ደስ ይለኛል ማለት ነው። ለምን መሰላችሁ? ሰዓቴ በጦርነቱ ምክንያት አቋርጬ ነበረ። ሰዓቴ ተነስቷል ማለት ነው። እና ያው እንግዲህ ኢንሻአላህ money ብሆንም money ተነስቷል። እንግዲህ ወደፊት ይቀበለኛል አይቀበለኝም አላህ ነው የሚያውቀው። ኢንሻአላህ ዱአ አድርጉልኝ። ግን ያ money የተቀበለኝ አልተቀበለኝ በዚህ ስራ ላይ እንሰማራለን። በሁሉም ስራው ላይ አለን። ኢንሻአላህ በአላህ ፍቃድ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያርግልን።
ህይወታችንን የደስታ ህይወት ያድርግልን። የውስጥ ሰላም አላህ ይስጠን። የውስጥ መረጋጋት አላህ ይወፍቀን። ይሄ ብቻ ማሰማመር ቤትን ምናምን ሳይሆን ውስጥንም ማሰማመር የተሻለ ነው ማለት ነው። ለምን የሰው ልጅ ምንም ሀብት ቢኖረው በሀብቱ ራሱ ራሱን እያጠፋ እስከሆነ ድረስ ማለት ነው። ኢንሻአላህ ውድ ቤተሰብ፣ ውድ ሀገሬ ልጆች ቪዲዮ like share አድርጉልኝ። እንግዲህ የምታዝዙት ካለ አዝዙ። ያው ይሄንን ለሙከራ ተደርጎ ነው። እሺ ውዶችዬ፣ ለሙከራ ስለተደረገ ነው። እንግዲህ ኢንሻአላህ እኔ ያለሁ ያላችሁ أهلا وسهلا ومرحبا ብለናል። አሁንም ድጋሜ ቁጥሬን ደግመዋለሁ፣ 0922 86 18 93 plus 25 ብላችሁ ወይም ደግሞ በመደመር 25 ጽፋችሁ 19 ብላችሁ 22 86 18 93 ብላችሁ ብትደውሉ ታገኙናላችሁ። ኢንሻአላህ بارك الله فيكم። ውድ የሀገሬ ልጆች ቪዲዮ like share አድርጉት። ኢንሻአላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ይሄን ይመስላል። እሺ ውዶች